ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀማል ለሚ YouTube channel ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? በያላችሁ በሰላማችሁ ብዝት ትርፍርፍ ይበልልኝ። በዚህ መልኩ ብቅ ብያለሁ ዛሬ ማለት ነው። እስኪ ሳውዲ በገጠር የተሰኘው ፕሮግራማችን ያው አስቃኛችኋለሁ ማለት ነው እየዞርኩኝ ይሄን እስኪ ተመልከቱ። ይሄ አሁን የኛ ስራ ነው እንግዲህ ይሄ የኛ ስራ ነው። አይታችሁታል። ይሄን አጥሩን ከዛ ጀምሮ ከታች ተመልከቱ። ከዛ ጀምሮ እንግዲህ ይሄዳል። ስንት ደቂቃ እንደሚፈጅብኝ በእግር ጉዞ ማየት ነው ልፋታችን ማለት ነው። እንጠገረረዋለን። እናንተ ሴቶች ደግሞ እህቶቻችን ጥግረራ ላይ ነን ትላላችሁ። እቃ ማንኳኳት፣ እቃ ማጠብ፣ ሳህን ብርጭቆ ማጠብ፣ ያው ብቻ ትንሽ መቆሙ ያደክም እንደሆነ እንጂ እኛም ደግሞ እንደዚህ ያለው አፈሩን ቆፍረን ሽቦ እጃችንን ቀዶ እሾሁ ወቅቶን ስንት ነገር ማለት ነው። ኧረ ስንት ነገር ብቻ አልሐምዱሊላህ። ሁሉም ያው ከሀገር ስንወጣ እንደዚህ ያለ ጥግረራ መሆኑን አናውቅም እና ከባድ ነው በጣም ሁሉም ነገር ይከብዳል። ግን የማይለመድ ደግሞ የለም፣ እየለመድ ነው እየኖርን ነው ማለት ነው። ስለዚህ ሁላችንም ባለንበት መጠንከር ነው ያለብን። አንተ አትጩህ፣ ምን አባክ ያስጮሃል? አዎ ዝም ብትል ይሻላል። እኔም በልተህ ታዲያ ነው። እና ቪዲዮን የምትከታተሉኝ ቻናሌን ለቻናሌ ቤተሰብ የሆናችሁ ሁሉ ከልብ አድርጌ አመሰግናለሁኝ። እንዲሁም ለቻናሌ አዲስ ያልሆናችሁ ደግሞ ቤተሰብ ሁኑ፣ subscribe አድርጉኝ፣ ቪዲዮን ተመልከቱ። ሳውዲ በገጠር እንግዲህ ጎብኙት፣ አስጎብኛችሁ አንዳንድ ቦታዎችን እየዞርኩኝ አስቃኛችኋለሁኝ፣ እለቅላችኋለሁ። ከቤት ለምሳሌ ከቤቱ ናችሁ ውጪ የሚናፍቃችሁ ወጣ ብላችሁ ገጠሩን ባይናችሁ አይናችሁን እንደው አይናችሁ ተጠገበ ድረስ የማትመለከቱ ትኖራላችሁና ያው እንደዚህ እያደረኩ አስቃኛችኋለሁኝ። ስለዚህ ተከታተሉኝ እና በገጠር ያለን እናንተ ወንድሞች የምር በጣም ነው ብዙ ስራውም ሁሉም የሚከብደው ማለት ነው። የመዝራት ስራ ሲባል አሁን አትክልት ሲባል ውይ አትክልትማ ቀላል ነው። ሰርዶ ማጨድ አለ፣ መቆፈር አለ። ዛፍ ላይ በጣም ረጃጅም ዛፍ አለ ደግሞ የተምር ዛፍ እዛ ላይ መውጣቱ ራሱ ያንን መቁረጡ ራሱ በጣም እሾሁ በጣም መከራ ነው። ገብቷችኋል? እና ሁሉም ወዶ አይደለም። በዛ ላይ ደግሞ እነ ጎበዞች ይመጣሉ፣ ያራሩጥናል በሩጫ በስቃይ ያው ድብቅብቆች ነው። እዚህም አለ። ይሄን አሁን ይሄ የምታዩት ሀበሻ ነው ወላሂ የሰራው ጥቅጥቅ አድርገው ስንት ቀን ስንት ጊዜ እንደፈጀባቸው ተውት። ሶስት ሀበሻ ሆኖ ድብን አድርገው እንደሰሩላቸው በቃ እና እንደዚህ የተሰራላቸው እነሱም ደግሞ አያመሰግኑ። ማመስገኑ ይቅር ማባረሩን ቢያቋርጡ ጥሩ ነበረ። ብቻ ከባድ ነው ሁሉም ነገር። ግን እንደኔ እንደኔ ግን ጉልበታችንን በሰው ሀገር ባንጨርስ ከኔው ጀምሮ ሀገራችንን ሄደን ያለውን ነገር ይሄ ሳውዲ አረቢያ ባይከፈትስ ኖሮ ስደት ባይኖር ኖሮ እንዴት ነበር የምንኖረው? ቆይ ሀገራችን እዛው ከቤተሰቦቻችን ጋር ቁፋራም ከሆነ እርሻም ከሆነ እያረስን የነጋዴም ልጅ ከሆነ እየነገርን በቃ እንደ እድላችን ይኖር ነበር አይደል? በእድሉ ሊያድግ ልጅ ነው የሚባለው እንኳን። ስለዚህ ያን እያስታወስ ደግሞ አልሐምዱሊላህ እዚህ መጣን። እነስም አደገም ብዙ ሰው የተለወጠ አለ። ከእስከዛሬው ከነበርንበት ደግሞ ትንሽ ተሻሽለን ያለን ልጆች ስደተኞች እንኖራለን። እናም የያዝነውን ይበቃናል ብለን የምንሰራውን አለማባከን ነው። የሰራነውን ውል ማስያዝ ነው። እንደዛ አድርገን ሄደን ሀገራችን ላይ በቃ ከአጓጉል ሱሶች ነፃ ሆነን ከኖርን ራሳችንን መቻል አያቅተንም። በቃ ለለውጥ ሁልጊዜ ስንተጋ በሰው ሀገር ስንመኝ ህይወታችን ጊዜያችን ያልፋል፣ ሰዓታችን ይሄዳል። ልጅ በምንወልድበት ሰዓት ሳንወልድ እንቀራለን። እዛ በሰዓት የሆነ ስራ በምንከፍትበት ሰዓት ጊዜው ካለፈ በኋላ እንሄድና እንደገና ተሰው በታች ሆነን ሀ ብለን እንጀምራለን። ብዙ ነገር አለ ብቻ። እና በቻልነው መጠን ወደ ሀገራችን ብንሄድ ተመሳቀቅ፣ ተመስጋት፣ ተመጨነቅ እንደኔ ይሄ አማራጭ ይመስለኛል። ከእኔው ጀምሮ እንግዲህ ነገሮችን አላህ ያስተካክልልን፣ መንገዱን ይከፈትልን ኢንሻአላህ። መሄድ ነው አለብን። ይሄን ቪዲዮ የምትሰሙ ሁሉ ማለት ነው እሰቡበት። እና አያችሁት እንግዲህ ይሄን ሁላ ተመልከቱ። እንግዲህ ማሻአላህ ተባረከ በጣም ነው አሰጣጠሩ የሚያምረው። እንደዛ አድርገን ነው እንግዲህ ጊዜያችንን የምንገለው። ሀራራ በሀራራ ሰዓት፣ በፀሐዩ ሰዓት፣ ብርድም ከሆነ በብርድ ሰዓት የሚያናድደው ነገር የሀገር በቃ አየሩ ፀባይ መቀየሩ ነው። በእንደዛ ላባችንን እየጠመቅን ቢዞሩት አያልቅም። ይሄን ይመስላል እንግዲህ ያው ተመኪነኛ ወደ እግረኛ ስለተዟዟርን ማለት ነው። ጊዜ ጊዜ ይገለባብጣል እና በእግሬ እየሄድኩኝ ትንሽ ላውራችሁ ብዬ ነው። ያው ስለነበረን ቆይታ እጅግ እጅግ አድርጌ በጣም አመሰግናለሁኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። አላህ ይጠብቀን፣ አላህ ይጠብቃችሁ። ተሚወራው ተሚፈራው ሁሉ ከዚህ ሀገር አባራሪዎችም ይጠልለን፣ ሀገራችንንም ሰላም ያደርግልን። ደግሞ የታሰሩትን ወገኖቻችን አላህ ሰላሙን ያቀርብላቸው። ፍትህ ፍትህ ለታሰሩት ወገኖቻችን። የምር እኔ በሰሞኑ በጣም ነበር በጣም ደስ ያለኝ ልኡካን ቡድን መጣ ሲባል እና ልኡካን ቡድኖች መጥተው ድምፃቸውን አጥፍተው ተመለሱም የሚል ወሬ አለ። ግልጽ አልሆነልኝም። ለምንም ፍትህ ሳይሰጡ ምንም አይነት የደስታ ምንጭ ሳይነገር ጸጥ ጸጥ ማለቱ በጣም ያሳዝናል። እና አሁንም ቢሆን ለወገኖቻችን ፍትህ፣ ምክንያቱም ለእነሱ ፍትህ ብለን ታልጮህን እነሱም በሀሳብም በምንም ታልረዳናቸው ነገም የኛ ተራ ነው ማለት ነው። ወደ እኛም እንጨመራለን እና አስፈሪ ነው ሁሉም ነገር፣ ዱአ ማድረግ ነው። አብሽሩልኝ። ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁኝ። ኑሩልኝ። Bye bye።